የዓለም መጥፊያ ሰዓት ከመቼውም ጊዜ በበለጠ ወደ መጨረሻው እየተቃረበ መሆኑን በትላንትናው ዕለት ተገልጾ ነበር። የዓለምን የመጥፊያ ሰዓት ከሚያባብሱ ሀገሮች መካከል አንዷ የሆነችው አሜሪካ ደግሞ እንግዲህ ከሰሞኑ በሰደድ እሳት ክፉኛ እየተመታች እንደምትገኝ፣ በዚህም በርካታ ከተሞቿ ስጋት ውስጥ እንዳሉ መግለጻችን አይዘነጋም። እንግዲህ በትላንትናው ዕለት ደግሞ በዋሽንግተን ዲሲ 60 ሰዎች የጫነ አውሮፕላን አየር ላይ ከጦር ሄሊኮፕተር ጋር ተጋጭቶ 18 ሰዎች ሕይወታቸው አልፏል። የሰደድ እሳቱን ለመቆጣጠር ክፉኛ ግብግብ ውስጥ የገቡትና እንዲሁም ደግሞ ፕሬዚዳንት ዶናልድ ትራምፕ ስደተኞችን ወደ ተለያዩ ሀገር እያባረሩበት በዚህ ሰዓት ነው አሜሪካን ኤርላይንስ የተሰኘው አየር መንገድ ንብረት የሆነ አውሮፕላን አየር ላይ ሳለ ከሄሊኮፕተር ጋር መጋጨቱን የፌዴራል አቪዬሽን አስተዳደር ያስታወቀው። አውሮፕላኑ 60 መንገደኞችና አራት የበረራ ሰራተኞች ጭኖ እንደነበር የታወቀ ሲሆን ሄሊኮፕተሩ ደግሞ ሶስት የአሜሪካ ወታደሮችን ጭኖ እንደነበር ተነግሯል። የአውሮፕላን አደጋው የደረሰው ፖቶማክ የተባለ ወንዝ አቅራቢያ መሆኑን የዲሲ እሳት አደጋ መስሪያ ቤት ገልጿል። የአደጋ ጊዜ ሰራተኞች እስካሁን የ19 ሰዎችን አስክሬን ከወንዙ መውጣታቸውን ገልጸዋል። 300 ገደማ የአደጋ ጊዜ ሰራተኞች አደጋ በደረሰበት ስፍራ አሰሳ በማካሄድ ላይ ናቸው። በአካባቢው ባለው ከባድ ቅዝቃዜ ምክንያት የአደጋ ጊዜ ስራው እጅግ አስቸጋሪ እንደሆነ ተነግሯል። በአውሮፕላኑ ተሳፋሪ ከነበሩ ግለሰቦች መካከል ሁለት ሩሳውያን የስኬቲንግ ስፖርተኞች እንደሚገኙበት ሮይተርስ የዜና ወኪል ዘግቧል። ፖሊስና ጠላቂዎች በጀልባ ታግዘው ወንዝ ውስጥ ከአደጋው የተረፉ ሰዎች መኖራቸውን ለማጣራት አሰሳ እያካሄዱ ሲሆን የአሜሪካ ባለስልጣናት የአደጋውን መንስኤ እየመረመሩ ይገኛሉ። የፌዴራል አቪዬሽን ባለስልጣን እንዳለው አደጋው የተከሰተው በአካባቢው ሰዓት አቆጣጠር ከምሽቱ 3 ሰዓት ገደማ ሲሆን አውሮፕላኑ ሬገን ዋሽንግተን የሀገር ውስጥ አየር ማረፊያ ለማረፍ እየተቃረበ ነበር። የአሜሪካው ፕሬዝዳንት ዶናልድ ትራምፕ ስለ አደጋው ማብራሪያ እንደተሰጣቸው ገልጸው መጥፎ አደጋ ሲሉ ገልጸውታል። የበረራ ቁጥሩ PSA Airlines 5342 የሆነው ቦምባርዲየር አውሮፕላን የአሜሪካ ጦር ንብረት ከሆነው ብላክ ሆክ ጋር መጋጨቱን አንድ ወታደራዊ ባለስልጣን አረጋግጠዋል። በቅርቡ የተሾሙት የአሜሪካ መከላከያ ሚኒስትር ሄግሴት በሰጡት መግለጫ ፔንታገን ሁኔታውን በተጠንቀቅ እየተከታተለ ነው ብለዋል። የአሜሪካ መገናኛ ብዙሃን እንደዘገቡት የአሜሪካን ኤርላይንስ ንብረት የሆነው አውሮፕላን በአደጋው ምክንያት ለሁለት የተከፈለ ሲሆን ሄሊኮፕተሩ ደግሞ ተገልብጦ ወንዝ ላይ ተገኝቷል። እስካሁን በአደጋው ምክንያት የሞቱ ሰዎች ቁጥር በግልጽ ባይታወቅም የ19 ሰዎች አስክሬን ከወንዝ ወጥቷል። ነገር ግን በስፍራው የነበሩ የአይን እማኞችን አደጋው አየር ላይ ሲከሰት ደማቅ ብርሃን ማየታቸውን ኤንቢሲ ለተባለው ጣቢያ ተናግረዋል። ሬገን አውሮፕላን ማረፊያ በአደጋው ምክንያት በረራ ማስተናገድ ያቆመ ሲሆን አውሮፕላኖች በአቅራቢያ ወደሚገኘው ዳላስ አየር መንገድ እንዲያቀኑ ተደርጓል ማለት ነው። ከዚህ ጋር በተያያዘ ነው እንግዲህ በቅርቡ የዓለም የመጨረሻ ቀን ክፉኛ እየተፋጠነ እንደሆነ የተገለጸው። ለማንኛውም ምን ያህል ጊዜ ነው የቀረነውን የሚለውና እንግዲህ ይህንን የዓለም ፍጻሜን እያጣደፉ ነው የተባሉ ሀገራትም ዝርዝር ወጥቷል ማለት ነው። ቀጥለን እሱን እናስደምጣቸዋለን። የሰው ልጆችን የመጥፊያ የምጽአት ሰዓትን ለመጠቆም በተምሳሌትነት የተቀመጠው ሰዓት አንድ ሰከንድ የቀነሰ ሲሆን በዚህ ዓለም የመጥፊያ ጊዜ ከመቼውም በበለጠ ወደ መጨረሻው ተቃርቧል። ባለፈው ዓመት ይህ ሰዓት እኩለ ሌሊት ላይ ለመድረስ 90 ሰከንድ 1 ደቂቃ ከ30 ሰከንድ ቀርቶት ነበረ። በዓለም ዙሪያ ባሉ ጦርነቶችና በአየር ንብረት ለውጥ ምክንያት በተፈጠረው ስጋት ምክንያት አሁን አንድ ሰከንድ ቀንሶ አሳሳቢ ደረጃ ላይ መድረሱን ሳይንቲስቶች አመልክተዋል። ይህ ተምሳሌታዊ የምጽአት ቀን ሰዓት መቁጠር ሲጀምር ማብቂያውን እኩለ ሌሊት ያደረገ ሲሆን በሰዓቱ ቀማሪዎች ስሌት መሰረት የዓለም ጥፋት የሚከሰተው የቀሩት ሰከንዶች እየቀነሱ ሄዶ በመሟጠጥ ዜሮ ላይ ሲደርስ ነው። ይህም በፈረንጆች የሰዓት አቆጣጠር እኩለ ሌሊት የሚሆነው 00 ሲሆን በመሆኑ በዓለም ላይ ያሉ ሀያላን አውዳሚ የጦር መሳሪያ ሲጠቀሙ እንዲሁም ተፈጥሯዊ ክስተቶች እየተባባሱ እልቂትን ከሚያደርሱበት ደረጃ ላይ ሲደርሱ የቀሩት 89 ሰከንዶች አንድ በአንድ ወደ ኋላ እየቀነሱ በመሄድ ሰዓቱ 00 ላይ ሲሆን የዓለም ፍጻሜ ይሆናል በሚል ስሌት ነው ሰዓቱ የሚቆጥረው። ይህ የሰዓት ቀመር በሳይንቲስቶቹ ሲዘጋጅ በአጠቃላይ በዓለም ዙሪያ ያሉ አስጊ ሁኔታዎች ከግንዛቤ የሚገቡ ሲሆን በተለይ አውዳሚው የኒውክሌር ጦር መሳሪያዎችን ጥቅም ላይ የሚያውሉ ሀገራት ወደ ጦርነት ሲገቡ የዓለም ጥፋት ስጋት ይጨምራል። በዚህም ወቅት የሰዓቱ ቀማሪ ሳይንቲስቶች የስጋቱን እውን የመሆን መጠን በማስላት ከቀሩት ሰኮንዶች ላይ ቅናሽ ያደርጋሉ።
በተቃራኒው ደግሞ ዓለም ሰላም በምትሆንበትና የተፈጥሮ አደጋዎች በማያሰጉበት ጊዜ እንደየሁኔታው በሰዓቱ ላይ ሰከንዶችን በመጨመር ዓለምን ከምጽአት ቀን ያርቋታል። አሁን የተቀነሰው አንድ ሰከንድ ምድር ከዚህ ቀደም ተጨምሮ ከነበሩት ላይ የተቀነሰ ሲሆን አሁን የቀሩት ሰከንዶች 1 ደቂቃ ከ29 ሰከንዶች ወይም 89 ሰከንዶች በመሆኑ ከዚህ በፊት ካልተደረሰበት ሰዓት ላይ መድረሱን ሳይንቲስቶች አመልክተዋል። በየዓመቱ ሰዓቱን የሚያሻሽለው Bulletin of the Atomic Scientist እንዳለው የኒውክሌር ስጋት በስነ ሕይወትና በሰው ሰራሽ አስተውሎት የሚታዩ ማሻሻያዎችን ያላግባቡ መጠቀም እንዲሁም የአየር ንብረት ለውጥ የሰው ልጆችን ወደ መጥፋት ያቀረቡ ዋነኛ ምክንያቶች ናቸው። የተቋሙ ኃላፊ ዳንኤል ሆልዝ እንዳለው ሰዓቱ መለወጡ ለዓለም መሪዎች ማስጠንቀቂያ ነው። ሰዓቱ ለመጀመሪያ ጊዜ የተቀመጠው በአውሮፓውያኑ 1947 ሲሆን ለእኩለ ሌሊት 7 ሰከንዶች እንዲቀሩት ተደርጎ ነበር የተጀመረው። ይህ የምጽአት ቀን ቆጣሪ ሰዓት አምና 90 ሰከንድ ላይ ነበር የቆመው። ቺካጎ የሚገኘው መንግስታዊ ያልሆነው ተቋም እንዳለው ከሆነ የሩሲያና ዩክሬን ጦርነት በድንገተኛ ውሳኔ ወይም በተሳሳተ ስሌት ወደ ኒውክሌር ግጭት ሊያመራ ይችላል። እንዲሁም በመካከለኛው ምስራቅ ያለው ግጭት ከቁጥጥር ወጥቶ የለየለት ጦርነት ሊሆን ይችላል ብሏል ተቋሙ። የተቋሙ ሳይንቲስቶች እንዳሉት የአየር ንብረት ለውጥን ዓለም መግታት የሚያደርገው ጥረት ደካማ ሲሆን አብዛኛዎቹ መንግስታት ፖሊሲ ባለማስተካከልና ገንዘብ ባለመመደብ ይወቀሳሉ። ይህም የዓለምን ማህበረሰብ ደህንነትና ምጣኔ ሀብትን የሚጎዳ ነው። በወታደራዊ እንቅስቃሴ ላይ ሰው ሰራሽ አስተውሎት መጠቀም በዩክሬንና መካከለኛው ምስራቅ ታይቷል። ሌሎች ሀገራትም በተመሳሳይ ይህን ለማድረግ እየሞከሩ ነው ብሏል ተቋሙ። የሐሰተኛ መረጃና የሴራ ትንታኔ ስርጭት እነዚህን ሁሉ ስጋቶች እንደሚያባብስ ተቋሙ ገልጿል። የመረጃ ትስስርን የሚበጣጥስና እውነትን ከሐሰት ለመለየት የሚያስቸግር እንዲሆን አድርገዋል ሲል ይገልጸዋል። አሜሪካ፣ ቻይና እና ሩሲያ በጋራ የሰው ልጆችን ስልጣኔ የማጥፋት አቅም አላቸው ብሏል ተቋሙ። እነዚህ አገራት ዓለምን ከመጥፋት አፋፍ ማትረፍ አለባቸው ሲልም እርምጃ ለመውሰድ ኃላፊነታቸው እንዲወጡ ጠይቋል። ይህ የምጽአት ቀን ሰዓት መቁጠር የጀመረው በሁለተኛው የዓለም ጦርነት የጃፓን ከተሞች በሆኑት ሂሮሺማና ናጋሳኪ በአሜሪካ አቶሚክ ቦምብ እልቂት ከተፈጸመ በኋላ በ1947 እንደ አውሮፓውያን አቆጣጠር ነው። የዚህ ሀሳብ ጠንሳሾቹ ደግሞ የአቶሚክ ቦምብን የገነባው ሮበርት ኦፕንሃይመር እና ባልደረቦቹ ሳይንቲስቶች ሲሆኑ ዓላማውም ተመሳሳይ ጥፋትና እልቂት በዓለም ላይ እንዳይከሰት መሪዎችንና የዓለምን ሕዝብ ለማስታወስ ነው።